እግዚአብሔር ጠርቶናል፣ እግዚአብሔር መርጦናል የሚለውን ሐሳብ ያነሳና ይሄ ምርጫ ይሄ ጥሪ ግን እኛ ራሳችን የምንሳተፍበት ነው፣ ልናጸናው ይገባል። የእግዚአብሔር ጥሪ አለኝ፣ የእግዚአብሔር ምርጫ አለኝ፣ እጄን አጣጥፌ እቀመጣለሁ እንዳንል የሚያተጋ በምርጫና በጥሪ እንድንጸና ያንን እንድናረጋግጠው የሚያሳስብ መልእክት አለው። ወደ ሁለተኛው ነገር ደግሞ ስንመጣ ይሄ ብቻ ሳይሆን የያዝነው የእውነት ቃልም ደግሞ እርግጠኛ እንደሆነ እንድናምን፣ እምነታችን በአሸዋ ላይ የተመሰረተ እንዳልሆነ፣ ይሄ የእውነት ቃል እንደሆነ ለማረጋገጥ ሐዋርያው ጴጥሮስ የጻፈው በጣም በጣም ልብ የሚነካ ንግግር አለው። ስለዚህ መመረጣችሁን አጽኑ ይላል። የተማራችሁትም ደግሞ የእውነት ቃል አጽኑ፣ የተሰጣችሁን መጽሐፍ የተሰጣችሁን የትንቢት ቃልም አጽኑ ብሎ ይናገራል። በሶስተኛ ደረጃ ደግሞ በጣም አድርጎ የሚያጎላው ይሄንን እናንተ አጽንታችሁ እንድትይዙት የምናገረውን የምግባርና የትምህርት ጉዳይ የሚበርዙ ሰዎች ተነስተዋል፣ ሐሰተኞች ተነስተዋል። በየቦታው ልዩ ልዩ ትምህርት የሚያስተምሩ ምግባራቸው ከንቱ የሆኑ ሰዎች ተነስተዋል። እሱን እየተከላከላችሁ ቁሙ ብሎ ደግሞ እንደገና ከሐሰተኞች እውነትን እንድንከላከል የተበላሸ ምግባርን እንድናስወግድ የሚመክር ምክር በሰፊው ታትቶ ታያላችሁ። በኋላ በመጨረሻ ደግሞ የምንመለከተው ነገር ምንድን ነው? የጌታ ቀን፣ የፍርድ ቀን፣ ለእኛ ደግሞ የትልቅ ተስፋ ቀን ፊታችን ይጠብቀናል። ይህንን የማያምኑ ከንቱ እንደሆነ ተረት እንደሆነ የሚቆጥሩ ሰዎች አሉ። እናንተ እሱን እየተከላከላችሁ ይሄ የጌታ ቀን መምጣቱን እያሰባችሁ ጸንታችሁ ቁሙ። ሁለት ዋና ዋና ነገሮች ናቸው። የእውነት ትምህርት ተቀብላችኋል፣ የእውነት ቃል ተቀብላችኋል፣ በሱ ጽኑ። ግን ይሄ የእውነት ቃልና የእውነት ትምህርት ደግሞ በእውነት ኑሮ እንዲገለጥ ያስፈልጋልና በበጎ ምግባር ጽኑ ብሎ እነዚህን ሐሳቦች እንደሚናገር አያለሁ። ምናልባት አንድ አጠቃላይ ርዕስ ብንሰጠው በእውነት ቃልና በእውነት ኑሮ ጽኑ ማለቱ ነው ብዬ እኔ አስባለሁኝ ጴጥሮስ። የሐዋርያው ጴጥሮስን መልእክት ሁለተኛይቱን እየተመለከትን እንደሆነ ታስታውሳላችሁ። ጌታ እግዚአብሔር ይህንን እድል ስለሰጠን ስሙ የተቀደሰ ይሁን። ይሄ መጽሐፍ በጣም በሚያስገርም ሁኔታ በእውነት ላይ ስለመቆም የሚናገር መጽሐፍ ነው እና በተለይ ደግሞ ባለፈው ስንመለከት የነበረው አንድ ዋና ሐሳብ ይሄ በጣም የተረጋገጠ እውነት በዓይናችን ያየነው በጆሮአችን የሰማነው በትንቢት ቃልም ያነበብነው እውነት ብሎ ነው የሚናገረው ሐዋርያው ጴጥሮስ ከቅዱሳን ሰዎች የመጣ ነው። በመንፈስ ቅዱስ ተነድተው ተልከው የተናገሩ ሰዎች እውነት ነው ብሎ ይህንን በጣም ሲያጎላልን ነበር። ግን የሚገርመው ዛሬ ደግሞ የምንመለከተው ክፍል እውነተኞች መምህራን እውነተኞች ነቢያት እንደነበሩ ሁሉ ሐሰተኞች ነቢያትም ነበሩ ብሎ ይላል። በአሁኑ ዘመንም እውነተኞች መምህራን እንዳሉ ሁሉ ሐሰተኞች መምህራን ይኖራሉ ብሎ ምዕራፍ 2 ላይ በዚህ ሐሳብ ነው የሚጀምረው። ምዕራፍ 2 ምናልባት ረዥሙ ምዕራፍ ነው። ከዚህ ከጴጥሮስ መልእክት ላይ ሁለተኛይቱ ጴጥሮስ መልእክት ላይ ረዥሙ ምዕራፍ የወሰደው ስለ ሐሰተኞች ሐሰት፣ ስለ ሐሰተኛ ኑሯቸው በመናገር ነው። የሚያስገርም ነገር ነው። አንዳንድ ሰዎች ስለ ሐሰተኞች ብዙ አታውሩ፣ አትናገሩ የሚል አመለካከት እንዳላቸው አልፎ አልፎ ሰማለሁ። ነገር ግን ቅዱስ መጽሐፍ በጣም ግልጥ አድርጎ በጣም ሰፊ ቦታ ሰጥቶ በተለይ አዲስ ኪዳን በተደጋጋሚ ነው የሚናገር። ብሉይ ኪዳንም ስለ ሐሰተኞች ነቢያት ይናገራል። የሐሰት ስራቸው ምን እንደሆነ ያሳያል። ለምሳሌ የኤርምያስን መጽሐፍ ስታነቡት በጣም በሚያስገርም ሁኔታ በእውነተኛው ነቢይ በኤርምያስና በሐሰተኞች ነቢያት መካከል የነበረውን ግብግብ በጣም አድርጎ ነው የሚያሳየው። እዚህም ላይ ጴጥሮስ ይሄንኑ ይናገራል። የይሁዳ መልእክትና ይሄ ሁለተኛይቱ ጴጥሮስ በጣም የተመሳሰሉ ናቸው። አንዳንድ ሰዎች ምናልባት እንደሚሉትም ወይም እንደሚያስቡትም የተወሰነ ክፍል ከይሁዳ ሳይወሰድ አይቀርም፣ ወይም ምናልባት ለጴጥሮስ የጻፈለት ሰው ከይሁዳ መልእክት እዚህ ውስጥ ትንሽ ሳያስገባ አይቀርም ሁሉ የሚል ግምት አላቸው። ምንም ይሁን ምን ግን ስለ ሐሰተኛ ትንቢት፣ ስለ ሐሰተኛ ትምህርት መናገር ተገቢ ነገር ነው፣ መጽሐፍ ቅዱሳዊ ነው። ለምን? እውነትን ለማጽናት የሐሰትን ባህሪ መረዳት ያስፈልጋል። የእውነትን ብቻ አይደለም። እውነተኞችን መምህራን ጎሽ ለማለት ወይም ለመከተል የሐሰተኞች መምህራንን አካሄድ መመርመር ያስፈልጋል። ይሄ ቅዱሳን ሐዋርያት ሲያደርጉት የነበሩት ጉዳይ ነው እና እኛ ገሸሽ የምንልበት ምክንያት እኔ አይታየኝም። በዘመናችን ብዙ የሐሰት ትምህርት፣ ብዙ ሐሰተኞች አገልጋዮች ስላሉ ይህንን ወደኋላ ብለን ብንሄድ በራሳችን ላይ መቀለድ ይመስለኛል፣ በወንጌልም ላይ መቀለድ ይመስለኛል። እና እንዴት አድርጎ ነው የሚገልጻቸው? በዚህ በሁለተኛው ምዕራፍ ላይ በጣም አድርጎ የሚናገረው ስለዚህ ጉዳይ ነው። ስለ ሐሰተኞቹ ባህሪ በዝርዝር ይናገራል። ከዚያ ደግሞ ስለ ሐሰተኞቹ ቅጣት ይናገራል። እነዚህን ሁለት ነገሮች ነው በጣም አጉልቶ የሚያሳየው እና ምዕመናን ከዚህ ሐሰት እንዲጠበቁ፣ ከነዚህ መምህራን ራሳቸውን እንዲጠብቁ ነው ዋና መልእክቱ። ምናልባት ትንሽ ትንሽ ላንብብና ሙሉ ምዕራፍ ለማንበብ ጊዜ ባይኖረኝም ትንሽ ፍንጭ ባነሳ ጥሩ ነው። ነገር ግን ይላል ቁጥር 1 ላይ፣ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ ይላል። ነገር ግን ማለቱ ቅዱሳን ጻፉ ብሎ ካለ በኋላ ስለቀጠለ ነው። ቅዱሳን እውነተኞቹ ጻፉ መልእክቱን፣ ነገር ግን ሐሰተኞች ደግሞ ነበሩ ብሎ ያያይዘዋል። በሕዝቡ መካከል ሐሰተኞች ነቢያት ነበሩ፣ እንዲሁም በመካከላችሁ ደግሞ አሁን ሐሰተኞች አስተማሪዎች ይሆናሉ። እነሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ የሳቡ የሚያጠፋ ኑፋቄን አሹልከው ያገባሉ። ብዙዎቹ በመዳራታቸው ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል። ገንዘብንም በመመኘት በተፈጠረ ነገር ይረቡባችኋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም ብሎ ይላል። ባህሪያቸውንም ፍርዳቸውንም ነው የሚናገረው። ትምህርታቸውንም ነው የሚናገረው። ስለ ትምህርታቸው በጣም በሰፊው አልተነተነም። እውነት ለመናገር ጴጥሮስ እነዚህ መምህራን ምን ነበር የሚያስተምሩት ስንል ከሃዲነት ውስጣቸው አለ። ስለ ክርስቶስ ትክክለኛ ትምህርት አልነበራቸውም። ወይ የክርስቶስን ማንነት ያሳንሳሉ፣ ይቀይጣሉ፣ ራሳቸውን ከክርስቶስ ጋር ያመሳስላሉ፣ መለኮት እንደሆኑ ራሳቸውን ይቆጥራሉ፣ ወይም ደግሞ በከፍተኛ ደረጃ የክርስቶስን ማንነት እየቀናነሱ ያስተምራሉ። የዋጃቸውን ጌታ ክደው ብሎ ይላል። የክርስቶስን ስም ሊያነሱት ይችላሉ፣ ግን የክህደት መንገድ የሄዱ ሰዎች ናቸው። አንዳንድ ጊዜ ሰዎችን መክሰስ ነው የሚመስለን። ስለ ሐሰተኞች እንዲህ ያደረጉ፣ እንደዚህ ጥፋት ሰሩ፣ እንደዚህ ነው ኑሯቸው ብሎ ማለት ክስና ሐሜት ነው የሚመስለን፣ ግን አይደለም። የዋሆችን ማስጠንቀቅ ነው። የጌታን በጎች የእግዚአብሔር መንጋ ከመበላት ከጥፋት እንዲድን ማስጠንቀቅ እኮ ነው። እና ባህሪያቸውን ይናገራል። ባህሪያቸው በተለይ አንድ አራት ነገሮች ምናልባት ዋና ዋና ናቸው ብዬ አስባለሁኝ። እነሱም ባነሳ ጥሩ ነው። የሐሰተኞች መምህራን ባህሪ፣ የሐሰተኞች ነቢያት ባህሪ ምንድን ነው? ከጥንት ጀምሮ የታወቁ ባህሪያት ናቸው። እነሱን እዚህ ያነሳቸዋል። አንደኛው በመዳራታቸው ብዛት ይላል። አንዱ ትልቁ የሐሰተኞች ያኗኗር ስልት ለስጋ አርነት መስጠት ነው። የሚገርም ነገር ነው። በስጋ አቅጣጫ እንደፈለጉ ለመኖር ራሳቸውን ክፍት ያደርጋሉ። ሰዎችም በቅድስና እንዳይኖሩ እንቅፋት ይሆናሉ። በጣም የሚያሳዝን ነገር ነው። እንዲያውም ዝቅ ብሎ እነዚህ ሰዎች ነፃ ትወጣላችሁ እያሉ ይሰብካሉ። ራሳቸው ባሮች ሆነው፣ ለፍትወታቸው ባሮች ሆነው፣ ለኃጢአት ተገዝተው እያለ ሰዎችን ነፃ እንደሚወጡ ነው የሚናገሩት። የነፃነት ሰባኪዎች ነው የሚመስሉት፣ ግን በትልቅ እስራት ውስጥ ያሉ ናቸው ብሎ ይላል። በመዳራት ብዛት፣ በዝሙት ብዛት፣ በፍትወት ብዛት የታወቁ ናቸው። አንዱ መልካቸው፣ አንዱ ምልክታቸው ይሄ ነው። ብዙ ጊዜ እንደዚህ አይነት ባህሪ ባለበት ቦታ ሐሰት በቀላሉ ይበቅላል። ለራስ ነፃነት እየተሰጠ በአሁኑም ዘመን ቢሆን በብዙ ቦታ እንደዚህ አይነት ምልክት ታገኛላችሁ። በሐሰተኛ መምህራን፣ በሐሰተኛ ነቢያት ዙሪያ የሕይወት ቅድስና የሚባል ነገር ጭራሹኑ አይታሰብም። እነሱንም ስለሚከሳቸው ቃሉ ስለዚህ ጉዳይ ለመናገርም አይወዱም። ሽሽት ነው የሚይዙት፣ ወይም ሌላ ሌላ ብዙ ማጨናበሪያ መንገድ ውስጥ ይገባሉ። አንዱ ምልክት እሱ ነው ይላል። ንጹሕ ሕይወት አይኖሩም። ሁለተኛ ምልክት ገንዘብን በመመኘት ነገር ይረቡባችኋል ስለሚል የገንዘብ ጉዳይ ዋና ነው። በሐሰተኞች መምህራን አካባቢ፣ በሐሰተኞች ነቢያት አካባቢ ገንዘብ ትልቅ ጥያቄ ሆኖ ይነሳል። ገንዘብ እንዴት እንደሚገኝ ነው የሚያስቡት። ገንዘብ እንዴት እንደሚያዝ ነው የሚያስቡት። በገንዘብ የሚያስፈልገውን ተድላ ለመግዛት ነው የሚሽቀዳደሙት። ገንዘብ ትልቅ ጥያቄ ይሆናል።
ይሄ አንዱ ምልክት ነው የሐሰተኞቹ። ተጠንቀቁ ማለቱ ነው። ተጠንቀቁ፣ ገንዘብ ታገኛላችሁ ሊሉ ይችላሉ፣ ወይም ገንዘብ ለእኔ ስጡኝ ሊሉ ይችላሉ። አሁን በጣም በተደጋጋሚ በተለይ በአሁኑ ዘመን ስለ ብልጽግና ወንጌል ብዙ ነገር እንደሚነገር እናውቃለን። እውነት ለመናገር የጌታን ወንጌል በሚያሳፍር ሁኔታ ሰዎች እንዴት ገንዘብ እንደሚገኝ የሚናገር ማንዋል አድርገው ያቀርቡታል። አሁን ሰዎች በንግድ ስራ እንዴት እንደምትስፋፋ፣ እንዴት አድርገህ ኢንቨስትመንትህን እንደምታሳምር የሚገልጹ ልዩ ልዩ የንግድ መመሪያ መጽሐፍት እንዳሉ ሁሉ ወንጌል ከፍተው እንዴት ብዙ ገንዘብ እንደሚገኝ፣ እንዴት አድርጎ ሰው ሊከብር እንደሚችል እንደተጻፈ፣ ጌታችን የሞተውም እኛ እንድንከብር በገንዘብ እንድንበለጽግ እንደሆነ የሚናገሩ ሰዎች አሉ። አዝናለሁ፣ በጣም አድርጌ በጣም አዝናለሁ። ከፍተኛ የስግብግብነት ስሜት በሰው ልብ ውስጥ ይጭራሉ። የማግኘት ፍላጎት እያንገበገበው በሃይማኖት ስም ሰዎች ይከተሏቸዋል። እና ምንድነው የሚለው ያለ ይረቡባችኋል፣ ይስፋፋሉ በመካከላችሁ። ገንዘብ የሁሉ ሰው ምኞት ነዋ፣ ያባብላላ። እነዚህ ሰዎች በዚህ አይነት መንገድ ይገባሉ። አንዱ ምልክት እሱ ነው። ወሬያቸው ላይ ገንዘብ ዋና ይሆናል። በተደጋጋሚ የሚነገር የሀብት የብልጽግና ጉዳይ በተደጋጋሚ የሚነገር ትልቅ issue ይሆናል ከክርስቶስ ይልቅ። ሶስተኛ ምልክት እነዚህ መምህራን መጽሐፉ በጣም ግልጽ አድርጎ እንደሚናገረው ይህን ደብዳቤ ስታነቡ ምዕራፍ 2ን ታገኙታላችሁ። በከፍተኛ ደረጃ የትዕቢት ቃል፣ የድፍረት ቃል የሚናገሩ ነው። ለንግግራቸው ለከት የለውም። ምንም ነገር አይፈሩም። ስልጣን ያላቸውን ለመሳደብ አይፈሩም። ሁሉ ነገር በእጃቸው እንዳለ በእውቀታቸው ውስጥ እንዳለ አድርገው ይቆጥራሉ። ታላላቅ ቃላት ይናገራሉ። አሳዛኝና አስደንጋጭ ነገር ነው። መላእክት እንኳን ሊናገሩ የማይደፍሩትን፣ ከነሱ በስልጣን የሚበልጡ መላእክት፣ በኃይል የሚበልጡ መላእክት የማይናገሩትን ትልልቅ ነገር ይናገራሉ። ንግግራቸው ያስደነግጣል። በንግግር በጣም ምን ልበል አስደናቂ፣ አሸባሪ፣ አስጨናቂ፣ አስገራሚ፣ አስደማሚ የምትፈልጉትን ቅጽል ተጠቀሙ ናቸው። ግን የእውነት ቃል አይደለም የሚናገሩት። ስለዚህ ንግግር ብቻ የሰውን ጆሮ የሚይዝ ንግግር ብቻ የእውነት ቃል ነው ማለት አይደለም። ተጠንቀቁ። አራተኛ ባህሪያቸው የሚያስገርም ነገር ነው። ውሃ የሌለባቸው ምንጮች ናቸው፣ ወይም ዝናብ የማያዘንቡ ደመናዎች ናቸው። ብዙ ነገር ያዘሉ ይመስላል፣ ብዙ ነገር ያወቁ ይመስላል፣ ብዙ በረከት የሚያስተላልፉ ይመስላሉ፣ ግን ባዶዎች ናቸው ብሎ ይላል። ይሄ አንዱ ምልክት ነው። በተጠጋችሁ ቁጥር ምንም ነገር አታገኙም፣ አትቀሙም፣ አትወስዱም፣ ከውስጥ አትጠቀሙም፣ ፍሬ አታፈሩም፣ ባዶ ወና እየሆናችሁ ትመጣላችሁ። ውሃ የሌለባቸው ምንጮች ናቸው ብሎ ይላል። እነዚህ ባህሪያት እንግዲህ ከብዙ በጥቂቱ ነው እነዚህ ሰዎች ይገልጣል ብሎ ነው የሚያሳየው ያለ። ግን እነዚህ ሰዎች እነዚህን ባህሪያት እያሳዩ ለዘላለም ይቀጥላሉ ወይ? ስለ ፍርዳቸው ሲናገር በጣም የሚያሳዝን ነው። አንዳንድ ጊዜ ሐሰት ሲበዛና ሲራባ ዓለሙን ሁሉ የያዘ ሲመስል ምንም የሚሆን አይመስልም። በቃ እየሰፋ የሚሄድ ብቻ ነው የሚመስለን፣ ግን አይደለም። እግዚአብሔር ይፈርዳል ነው የሚለው። እንዲያውም የፍርድ ምሳሌዎች ነው። አንድ ሶስት ምሳሌዎችን ያነሳል። እግዚአብሔር ለወደቁት መላእክት አራራላቸውም። በእግዚአብሔር ላይ በኩራት በትዕቢት ለተነሱ መላእክት ቅጣት የሰጠ አምላክ አለ። ቅጣት የጀመረው ቆይቷል፣ ከሰው ፍጥረት በፊት ነው። መላእክቱን ቀጥቷቸዋል እግዚአብሔር። እንዴት አይቀጣም እነዚህን? ከዚያ ወደ ኖህ ዘመን ይመጣና በኖህ ዘመን እንደሆነ ሁሉ ደግሞ አላጋጮች፣ ዘባቾች ነበሩ ብዙዎቹ። እግዚአብሔር ቀጥቷል። ያን ዘመን በውሃ አስጥሞ አጥፍቷል። አሁንስ አይቀጣም ወይ እግዚአብሔር? የሎጥን ዘመን ያነሳል። በሎጥ ዘመን ጻድቅ ሎጥ በመካከላቸው እየኖረ እና እየሰማ ምግባራቸውን እያየ ጻድቅ ነፍሱ ይጨነቅ ነበረ ይላል። ይጨነቅ ነበረ። የሚሰራውን ሲያይ፣ ርኩሰቱን ሲያይ እየደነገጠ የት ልሂድ እያለ ይኖር ነበረ ሎጥ። ግን እግዚአብሔር ገለበጠ ሰዶምንና ገሞራን።
ሎጥ የሚኖርበትን ከተማ ገለበጠው፣ በእሳት አጠፋ። እነዚያን አላጋጮች አጠፋ። አሁንስ አያጠፋም ወይ? የሚያስገርም ነገር እዚያ ጋር ደግሞ ይናገራል ጴጥሮስ። ምን ይላል? ያንን በአመፀኛ ኑሯቸው የተገፋውን ጻድቅ ሎጥን ካዳነ እርሱን የሚያምኑትን እንዴት እንደሚያድን ያውቃል ደግሞ ይላል። በክፉ ዘመንም እየኖርን እግዚአብሔርን የምንፈራ ሰዎች ካለን እንዴት እንደሚያድነን ያውቃል። ኃጢአተኞችን እንዴት እንደሚቀጣ ያውቃል ብሎ ይላል። ፍርድ እንዳለ ነው የሚያሳየው። እንግዲያው የፍርድ ምልክት ነው የሐሰት ትምህርት መብዛት፣ የሐሰት ትንቢት መብዛት የፍርድ ምልክት እንደሆነ ነው የምናየው። እግዚአብሔር የሚፈርድበት ጊዜ አለው ወንድሞች፣ እናቶች። ስለዚህ እንግዲህ ምናልባት እኔ በአጭር ቃል ለመናገር የምፈልገው ብዙ ትንታኔ የሚሰጠው ነገር እዚህ ውስጥ እንዳለ የታወቀ ነው። ይሁን እንጂ ራሳችንን ከሐሰት ልንጠብቅ እንደሚገባ በጣም ግልጽ ነው። ሳናውቀው ሐሰት እየተናገርን ያለን ሰዎች፣ የሐሰት ትምህርት እየተከተልን ያለን ሰዎች፣ ሐሰተኞችን እያጨበጨብንላቸው ያለን ሰዎች እንድንነቃ የሚያሳስብ ነው። ፍርድ እንዳለ የሚያሳስብ ነው። በእውነት ቃል ላይ እንድንጸና፣ ሐሰትን በመቃወም እንድንጸና የሚያሳስብ ክፍል ነው ይሄ። እግዚአብሔር ይሄንን ጸጋና ኃይል እንዲሰጠን በጣም አድርጌ እመኛለሁኝ። ስለዚህ ስለ ሐሰት አልናገርም፣ ስለ ሐሰተኞች አላወራም በሚል ጽድቅ እንደምንጎናጸፍ ማሰብ ተገቢ ነው ብዬ እኔ አልልም። ምክንያቱም የእግዚአብሔርን መንጋ ያጠፋል። ደግሞ እዚህ ላይ በጣም ግልጽ አድርጎ እንደሚናገር የእግዚአብሔር መንገድ ያሰድባል ይላል። በጣም የሚያሳዝን ነው ይሄ። ከእኛም ይልቅ ምን ይላል እዚህ ላይ ሲናገር ይህን መንገድ ያሰድባሉ፣ የዋጃቸውን ጌታ ክደው የሚፈጥን ጥፋት በራሳቸው ላይ ያመጣሉ፣ በእነርሱም ጠንቅ የእውነት መንገድ ይሰደባል። ወንጌል ይጎዳል እኮ ነው የሚለው በሐሰተኞች። ይሄ ያሳዝነኛል ነው። የተንገበገበ ሰው ነው ይሄን የጻፈው፣ ተጨንቆ ነው። ስለዚህ ስለ ጌታ ቃል ስንል፣ ስለ ቤተ ክርስቲያን ስንል፣ ስለ እኛም ሕይወት ስንል ሐሰትን መቃወም ተገቢ እንደሆነ ላሳስብ እወዳለሁ። እግዚአብሔር ይርዳን።